ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በተለይ በዛሬ ቪዲዮ ላይ በዋነኝነት አንስተን የምናየው ተቃራኒ ጾታ የጭንቅላት ጨዋታ በመጫወት እኛን ለመቆጣጠር በፍቅር ህይወት ላይ ጤናማ የሚመዛዘን፣ በሁለታችሁ መካከል የሚስተካከል፣ የመፈላለግ ስሜቱ ጤናማ የሆነ፣ አንደኛው ጫና የማያሳድር ሌላኛው ደግሞ ተፈላጊ አንደኛው ፈላጊ አይነት ስሜትን ማይፈጥር ጤናማ ፍቅርን ከማስኬድ፣ አንቺን ፈላጊ እሱን ፈላጊ ተከባብራችሁ ጤናማ ፍቅርን ከመመስረት ይልቅ በተቃራኒው የዞረ አንደኛው አሳዳጅ ሌላኛው ተሳዳጅ አይነት ባህሪን ለመፍጠር ሁኔታን ለመፍጠር የሚስተዋሉ ባህሪያቶችን እናያለን። በተለይ እነዚህን ባህሪያቶች እናንተን ተጠያቂ በማድረግ እንዴት ሊያሳያቸው እንዴት እናንተን ወደ ወጥመድ ውስጥ ሊከታችሁ እንደሚችል እናያለን። ጤናማ ፍቅር ውስጥም ቢሆን ግጭት ይኖራል፣ አለመግባባት ይኖራል። ግጭት መኖርና አለመግባባት መኖር አንድ ነገር ሆኖ ሳለ ሁልጊዜ አንድን ጾታ ብቻ ተጠያቂ ማድረግ ግን ከጀርባው በኋላ የሚጠቅሳቸውን ነገሮች ያዘለ ሊሆን ይችላል። ምን ማለት እንደሆነ ከቪዲዮ የምትረዱት ይሆናል። በአጠቃላይ እነዚህ ጤናማ ጎን የሌላቸው ሀሳቦች ናቸው። ጭንቅላት ጨዋታን ለመጫወት ከመፈለግ ከዛ ፍላጎት አንጻር የሚነሱ ናቸውና በጥሞና በመስማት እንዲህ አይነት ባህሪያትን ስታዩ እንዴት ግብረ መልስ መስጠት እንዳለባችሁ የምትረዱበት ቪዲዮ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ይኸኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። የመጀመሪያው በየትኛውም ጥፋት ላይ የእናንተን እንከን ሳያነሱ ማለፍ አይችሉም። ይሄን ያደረግኩት ተሳስቼ ነው ከማለት ይሄን ያደረግኩት አንቺ ይሄን ስላረግሽ ነው፣ አንተ ይሄን ስላረክ ነው። ለምሳሌ ደውለሽለት ደውልልሻለሁ በኋላ ብሎሽ ደውለህላት ደውልልሃለሁ በኋላ ብላክ መልሳ አልደወለችም፣ መልሶ አልደወለም፣ ረስቶታል። እሱ ማታ ደውለሽለት ትንሽ ቆይቼ ደውላለሁ ብሎ አልደወለም፣ መልሶ ደውልልሃለሁ ብሎ አልደወለችም። ነገ ላይ ትላንት ደውዬልህ ደውልልሃለሁ ብለኸኝ አልደወልክልኝም፣ እንዴት እንዴት አደርጋለህ፣ ምንድነው ችግር ስትሉት መቼ አስታወስሽኝ፣ ብታስታውሽኝ ኖሮ ደውልልሻለሁ፣ አጥፍቻለሁ አይደለም የሚሉት፣ ተሳስቼ ነው ይቅርታ፣ በዚህ ምክንያት ነው አይደለም የሚሉት። አንቺ አላስታወስሽኝም፣ ጥፋቱ ያንቺ ነው፣ ማስታወስ ነበረብሽ። ግልጽ ነው አይደለም ማለት የፈለግኩት ነገር ጥፋታቸውን ከማመን በየትኛውም አይነት ጥፋታቸው ውስጥ የእነሱ ግልጽ የሆነ ጥፋት በሚታይበት እንኳን የእናንተን እንከን ማንሳት ይፈልጋሉ። ምክንያቱ እናንተ እንደሆናችሁ መግለጽ ይፈልጋሉ። ቅድም የጠቀስኩት ምሳሌ አንዱ ነው። በስርዓት ፈልጋችሁ ከደወላችሁለት በኋላ አስታውሳችሁ መልሼ እደውላለሁ ብላችሁ አልደወለም፣ ጥፋቱ የሱ ነው፣ ይቅርታ አድርጊልኝ፣ በዚህ ምክንያት ነው ያልደወልኩት ከማለት መቼ አስታወስሽኝ አይነት ባህሪን ያሳያችኋል። ሁለተኛው እናንተን የሚወነጅሉበት መንገድ ካጡ፣ አንድ መንገድ እንኳን ካጡ ወዴት ነው የሚሄዱት? ወደ መከራከር፣ ወደ ቁጣ፣ ወደ ብስጭት። በቁጣ ነገሮችን አድበስብሰው ወደ ማለፍ ይሄዳሉ። ይሄ ለምንድን ነው የሚረዳቸው? በቃ እሺ ይቅር እንድትሉት፣ በቃ እሺ ይቅር እንድትላት ኃላፊነት ከመውሰድ ጥፋተኛ ነህ እንዳትዩ፣ ጥፋተኛ ነሽ እንዳትላት ወደ ክርክር፣ ወደ ብስጭት ትሄድና ተወው በቃ ይቅር እንድትሏቸው ያስገድዷቸዋል። የከረረ ጠብና ቁጣ ወደ መፍጠር ይሄዳሉ። ይሄን መፍጠር የፈለጉበት ዋነኛ ምክንያት ጥፋተኛ እንዳትሏቸው ነው፣ የጥፋተኝነት ስሜት እንዳይሰማቸው ነው። ሁለተኛው ግን በጭቅጭቅ ውስጥ የሚፈጠሩ የእናንተ ትናንሽ ስህተቶችን ለይቶ ለማውጣት ነው። በንግግር ሊሆን ይችላል፣ በባህሪ ሊሆን ይችላል። የሚወጡ ስህተቶች አሉ። ስትናደዱ፣ ስትበሳጩ ግለሰቡ አጥፍቷል፣ ስህተት ሰርቷል፣ ስህተቱን መቀበል አልፈልግም። በዛ ሰዓት ላይ ትበሳጫላችሁ፣ ትናደዳላችሁ። ድንገት የምትናገራቸው ቃላቶችና ንግግሮች አሉ። ያኔ ያችን ቃላት ይወስዷትና እናንተን ተጠያቂ ወደ ማድረግ ይሄዳሉ። የእናንተ ክስ ይቀርና እንዴት እንዲህ ትኛለሽ፣ እንዴት እንደዛ ትለኛለህ የሚል ክስን ለመፍጠር ነው ክርክርን መፍጠር የፈለጉት። እንዲህ አይነት ስሜትንና እንዲህ አይነት ወቀሳን ለመፈብረክ ነው መከራከርን የፈለጉት። ስትከራከሩ እናንተ ስሜታችሁን መቆጣጠር አትችሉም፣ ትበሳጫላችሁ ባላጠፋችሁት ነገር ነው።
እየተወቀሳችሁ ያላችሁት። ያ ደግሞ ንዴት፣ ብስጭትን ይፈጥርባችሁና ቃላትን ልትጥሉ ትችላላችሁ፣ መጥፎ ነገር ልትናገሩ ትችላላችሁ። ያችን ይዟትና እዛ ጋር የእነሱ ክስ ያቆማል። ነገሩ ይገለበጥና እንዴት ይህን ቃል ትናገርኛለሽ? እንዴት ይህን ቃል ትናገረኛለህ? እንዴት ወደሚል ክስ ለመሄድ ነው። ሁለተኛ ምክንያታቸው መከራከርን የፈለጉበት ምክንያት ጥፋተኛ በሆነበት ነገር እሱን መጠየቅሽ፣ እሷን መጠየቅህ እናንተ ባልተረዳችሁበት መንገድ ወደ መተርጎም ይወስዱታል። እነሱን ተጠያቂ ማድረጋችሁ ጥፋተኛ በሆኑበት መንገድ እንዳቀለላችኋቸው፣ እንደጎዷችኋቸው እንዲሰማችሁ ያደርጓችኋል። ያን ስሜት ለመፍጠር ነው። ሶስተኛ አሳዛኝ ገጠመኝና ታሪኮችን ይፈጥራሉ። ለምሳሌ በፍቅር አብራችሁ ከሆናችሁ በኋላ ድንገት ጠፍተውባችኋል። አንድ ወር ሙሉ አላወሯችሁም። በምን ምክንያት እንደሆነ አታውቁም። 2 ወር አላወሯችሁም። ድንገት መሀል ላይ ይመጡና ምንም እንዳልተፈጠረ፣ ከዚህ በፊት መልካም ፍቅር እንደነበራችሁ፣ በደንብ ስታወሩ ፍቅር ላይ አብራችሁ ሆናችሁ እንደነበራችሁ አይነት በመፍጠር ምንም እንዳልተፈጠረ አብረዋችሁ ፍቅር ለመቀጠል ይመጣሉ። አብረዋችሁ ፍቅር ለመቀጠል ይመጣሉ። ከአንድ ወር ከ2 ወር በኋላ የት እንደጠፉ አታውቁም እኮ፣ ጠፍተዋል። አንድ ወር፣ 2 ወር፣ 3 ወር የሉም። ከዛ ግን መጥተው በትክክል ሲያወራችሁ እንደነበረ፣ መልካም ትስስር እንደነበራቸው ቆጥረው ፍቅር ግንኙነቱን ካቆመበት ለመቀጠል ይጥራሉ። ደውለውላችሁ ነይ እንጂ ላግኝሽ እፈልጋለሁ ይሉሻል። ደውላልህ እንደዚህ አድርግልኝ ትልሃለች። ያኔ ደግሞ እናንተ ነው በእኔና በእናንተ በኩል ያለው ፍቅር ግንኙነቱ እኮ አቁሟል ስትሉት ስትላት እኔ እኮ እንደዚህ ሆኜ ነው፣ ተጎድቼ ነው፣ ተበድዬ ነው፣ እንዲህ አይነት ችግር ደርሶብኝ ነው ይሏችሁና የሚያሳዝን ገጠመኝን በመናገር ያን አይነት ስሜት በመፍጠር ያዘኑ የተጎዱ ይመስሏችኋል። በዛ ሰዓት ላይ እናንተ ደግሞ ሁሉ ነገር ረስታችሁ እነሱን ወደ ማባበል ወደ ማጽናናት ትሄዳላችሁ። ያኔ ያለምንም ችግር ሀሳባቸውን አሳኩ ማለት ነው። ከእናንተ ጋር መልሶ ፍቅር ግንኙነት መቀጠልን አመቻቹ፣ አስተካከሉ ማለት ነው። እንዲህ አይነት ባህሪ ታዩባቸው አላችሁ። እንዲህ አይነት ባህሪ የምታዩባቸው ከሆነ ይሄኛው እናንተን የመውቀስ ባህሪ ነው። እዚህ ጋር ሌላው ልጨምርላችሁ የምፈልገው ነገር ይሄ የሚያሳዝነው ታሪክና ገጠመኝ መቋጫ የለውም። ሁሌ የሚደጋገም ነው። ሁሌ ምርጥ የሆነ አሳዛኝ በጣም አንጀት የሚበላ ታሪኮች ይደጋገማሉ። ሁሌም ማለት ነው። ችግር ተፈጠረ፣ ራቀሽ፣ የተወሰነ ወራት አብሮሽ አልነበረም፣ ተመልሶ ይመጣል በአሳዛኝ ታሪክ። ያ አሳዛኝ ታሪክ ምንም እንኳን ርቆሽ ቢቆይም ፍቅር ነበረና ውስጥሽ የማዘን ስሜትን ይፈጥራል። ምክንያቱም ሰው የሆነ ሰው በሌላ ሰው ሀዘን አይደሰትም። ያቺ ሀዘን ከእሱ ጋር ድጋሚ እንድታወሪ፣ እንድትነጋገሪ፣ እንድታጽናኚው ያደርግሻል። ያ መጽናናት ደግሞ ከግለሰቡ ጋር ድሮ ፍቅር ግንኙነት ነበረሽ፣ አቁማችሁ ነበረ፣ አብረሽ መገናኘት ስትጀምሪ፣ ማውራት ስትጀምሪ ከቆመበት ይቀጥላል። አሁን እዚህ ጋር እንድታሰምሩበት የምፈልገው ይሄ አሳዛኝ ታሪኩ አይቋረጥም፣ መቋጫ የለውም። ሁሌም አዳዲስ አሳዛኝ ገጠመኞች፣ ታሪኮች አሉ። ይቆያሉ፣ ይመጣሉ። 2 ወር ቆይተው ይመጣሉ፣ በአሳዛኝ ታሪክ ይመጣሉ። ለምን ለሚለው እናንተ ጥያቄ ምክንያታቸው ገጠመኝ ነው። እንደዚህ ሆነው ነው ወይ እንደዛ ሆነው ነው። ይሄ አይቋረጥም። እናንተ ባላጠፋችሁበት ባልሰራችሁት ስህተት እናንተን የመውቀስ ባህሪ ነው። ይሄ ለምን ይፈጠራል? ይሄ የሚፈጠርባቸው ብዙ ምክንያቶች አሉ። አንደኛ ተፈጥሯዊ ባህሪ ሊሆን ይችላል። ሰዎች በባህሪያቸው እንዲህ አይነት ባህሪ ያላቸው ሰዎች አሉ። ማስተካከል ይገባቸዋል። ትክክል አይደለም፣ ግን ተፈጥሯዊ እንዲህ አይነት ባህሪ ያላቸው ሰዎች አሉ። ሰውን መክሰስ የሚወዱ፣ እነሱ ተጠያቂ መሆን የማይፈልጉ ሰዎች አሉ፣ በሰሩት ስህተት እንኳን። ሌላው ባህሪ ግን ብዙ ጊዜ አብሯቸው ባለች ሴት ላይ፣ አብሯቸው ባለ ወንድ ላይ፣ ሌላ ወንድ ጋር ሌላ ሴት ጋር የሚሄዱ ሰዎች ይሄን አይነት ባህሪ ያሳያሉ። ይሄን አይነት ባህሪ የሚያሳዩበት ምክንያት ጥፋታቸውን አድበስብሰው ለማለፍ ነው። አንደኛው ተፈጥሯዊ ባህሪ ሊሆን ይችላል። በተፈጥሮ እንዲህ አይነት ባህሪ ያላቸው ሰዎች ሊኖሩ ይችላሉ። ሁለተኛው ግን ብዙ ጊዜ እንዲህ አይነት ባህሪ የሚያሳዩት አብሯቸው ባለች ሴትና ወንድ ላይ የሚሄዱ ሰዎች፣ ሌላ ወንድ ጋር ሌላ ሴት ጋር የሚሄዱ ሰዎች እንዲህ አይነት ባህሪን ሊያሳዩ ይችላሉ። ሶስተኛ ጥቅማዊ ትስስር ላይ እንዲህ አይነት ባህሪ ይታያል። ጥቅማዊ ትስስር ላይ እንዲህ አይነት ባህሪ ይታያል ማለት ተቃራኒ ጾታ ለእናንተ ስሜት ብዙም ግድ የለውም። ፍቅር ሳይሆን ያስተሳሰራችሁ ጥቅም ነው። የሆነ ነገር ፈልጎ ሲመጣ ይህን ባህሪ ያሳይሻል። ተጠያቂ እንዳታረጊው፣ ጥፋተኛ እንዳታረጊው ከላይ በጠቀስናቸው መንገድ ተመልሶ ያቋረጠውን ነገር ከአንቺ ጋር ይጀምራል። የሚያገኘው ቁሳዊ አካላዊ ጥቅም ሊሆን ይችላል።
በዚህ ጊዜ ምንድን ነው ማድረግ ያለባችሁ? አንደኛ፣ በዚህ ጊዜ ላይ መቼም ቢሆን ከግለሰቡ ጋር ስትነጋገሩ፣ ችግሮችን ለመፍታት ስታወሩ፣ ተጠያቂ ስታደርጊው ከሀሳብ እንዳይወጣ ተጠንቀቂ። ከምታወሩበት ርዕስ እንዳይወጣ ተጠንቀቂ። ብዙ ጊዜ ባህሪያቸው ሌሎች ርዕስን አምጥተው በዛ ውስጥ የእናንተን ስህተት ማውጣት ነው የሚፈልጉት። እያወራችሁ ያላችሁት ለምን ስልክ መልስ አልደወልክልኝም፣ እኔ ደውዬልህ መልሼ እደውላለሁ ብለህ አልደወልክልኝም፣ መልሼ እደውላለሁ ብለሽ አልደወልሽልኝም፣ ለምንድን ነው ከሆነ ንግግራችሁ ሌሎች ሀሳቦች ጋር ሲሄድ አትቀበሉ። ይሄን ነው እያወራን ያለነው፣ ይሄን መልስልኝ የማለት አቅም ይኑሯችሁ። አትደንግጡ። ሊያስደነግጧችሁ ስለሚፈልጉ እናንተን ተጠያቂ በማድረግ በማስደንገጥ እነሱ የበላይነትን መውሰድ ስለሚፈልጉ በዛ ሰዓት ላይ ከርዕስ አትውጡ። የሀዘን ስሜት አይሰማችሁ። ቅድም ባልነው መንገድ የሀዘን ስሜት አይሰማችሁ። እነሱን ተጠያቂ ማድረግና ለእነሱ ማዘንን ለዩ። ቅድም ከላይ ጠቅሰናል። እነሱን ተጠያቂ እንዳታረጓቸው የሀዘን ስሜትን ፈጥረው ወደ ማባበል እንድትመጡ ሊያደርጓችሁ ይችላሉ። ሶስተኛ፣ ያለፈ ታሪክና ድሮ የፈታችሁትን ችግሮች መልሶ አምጥተው በዛ ውስጥ እንዳይወቅሷችሁ ተጠንቀቁ፣ እንዳያስደነግጧችሁ ተጠንቀቁ። ያለፈ ታሪክ አምጥተው ከዛ ጋር አገናኝተው ምክንያቱ ያ እንደሆነ ሊፈጥሩባችሁ ሲሞክሩ ያ የተፈታ ነገር እንደሆነና አሁን እያወራችሁ ያላችሁት በዚህ ጉዳይ ላይ እንደሆነ መላልሳችሁ ንገሯቸው። በእንዲህ አይነት መንገድ ከነዚህ ሰዎች ጋር ችግራችሁን ፍቱ። ነገሮችን በቀጥታ ብቻ አውሩ። ሲበሳጩ ሲቆጡ አትደንግጡ። ሲበሳጩ ሲቆጡ አትርበትበቱ። ሌላኛው የጥፋተኝነት ስሜት እንዳይሰማችሁ። የጥፋተኝነት ስሜት ሲሰማችሁ ነገሮችን በቀላሉ መፍታት፣ እነሱን ተጠያቂ ማድረግ ይከብዳችኋል። ጥፋተኛ ባልሆናችሁበት መንገድ ጥፋተኝነት ስሜት እንዳይሰማችሁ፣ ዋነኛው ስራቸው እሱ ስለሆነ እናንተ ጥፋተኛ እንደሆናችሁ በመፍጠር ስለሆነ ግራም ያጋቧችሁ፣ ያ ስሜት እንዳይፈጠርባችሁ ተጠንቀቁ። በእንዲህ አይነት መንገድ ከእንደዚህ አይነት ሰዎች ጋር መነጋገር ያስፈልጋል። ከላይ የጠቀስኳቸው ነገሮች እንዳያሳስታችሁ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቪዲዮውን ለሌሎች share ማድረጋችሁን አትርሱ። መልካም ጊዜ። Bye።